ምርጫ 2013 ቁልፍ የሽግግር ምዕራፍ በሚል በጠቅላይ ሚኒስትር ጽህፈት ቤት ውይይት እየተካሄደ ነው። በውይይቱ ጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ የፖለቲካ ፓርቲ ተወካዮች ተገኝተዋል። ምርጫው ነፃ፣ ፍትሐዊና ተአማኒ እንዲሆን ከዜጎች፣ ከፖለቲካ ፓርቲዎች፣ ከመንግስት፣ ከሲቪክ ማህበራትና ከመገናኛ ብዙሃን የሚጠበቀውም ተነስቷል። አላዛር ታደለ ተጨማሪ መረጃ በዚህ ጉዳይ ሊያደርሰን በቀጥታ መስመራችን ላይ ይገኛል። አላዛር፣ መቀጠል ትችላለህ።
አመሰግናለሁ ኃይለ ኢየሱስ። ምርጫ 2013 ቁልፍ የሽግግር ምዕራፍ ዛሬ በዚህ በጠቅላይ ሚኒስትር ጽህፈት ቤት ጠቅላይ ሚኒስትር ዶክተር አብይ አህመድ እና የተፎካካሪ ፓርቲ ተወካዮች እንዲሁም ደግሞ የሲቪክ ማህበራት አባላት በተገኙበት ነው ውይይት የተካሄደበት የሚገኝ ርዕሰ ጉዳይ ነው። እንደሚታወቀው በግንቦት ወር የመጨረሻ ሳምንት አሊያም ደግሞ በሰኔ ወር የመጀመሪያ ሳምንት ላይ ምርጫ ቢካሄድ ሲል የምርጫ ቦርድ ከዚህ ቀደም ምክረ ሀሳብ ማቅረቡ ይታወቃል። በዚህም ዝግጅት የተካሄደ ነው የሚገኘውና አሁን ላይ ግን ባለው ምዕራፍ የፖለቲካ ፓርቲዎች ከዚህ ቀደም በተያዘው ቀጠሮ መሰረት ውይይት እያካሄዱ ናቸው የሚገኙት። የዘንድሮ ምርጫ ነጻ፣ ፍትሐዊና ተአማኒ ሊሆን ይገባዋል። ይህ ምርጫ ደግሞ ከዚህ ቀደም በኢትዮጵያ ከነበሩ ምርጫዎች እጅግ የተለየ ታሪካዊና ወሳኝ ምርጫ እንደሚሆን ይጠበቃል። ለዚህ ደግሞ በርካታ ምክንያቶች አሉ። አንደኛው ምርጫው ኢትዮጵያ ወደ ዴሞክራሲ ስርዓት ለምታደርገው ሽግግር አንደኛው መገለጫ ነው። ከለውጡ በኋላ የሚደረግም ምርጫ ነው። የዴሞክራሲ ተቋማት እንደ ምርጫ ቦርድ ያሉት ማለት ነው እንደ አዲስ ከተደራጁና ከተሻሻሉ በኋላ የሚደረግ ምርጫ ነው። በበርካታ ኢትዮጵያውያን ዘንድም በዓለም አቀፉ ማህበረሰብም የሚጠበቅ ምርጫ ነው። ከዚህ ቀደም በኢትዮጵያ የተካሄዱ አምስቱ ምርጫዎች እምብዛም ፉክክር ያልነበረባቸው ናቸው። ከአንዳንዶቹ በቀር ተጠባቂነታቸውም የዛን ያህል ዝቅተኛ ነበሩና የዘንድሮ ምርጫ ግን ከቀደሙት ምርጫዎች እጅግ የተለየ እንደሆነ ተነስቷል። በዚህ መድረክ ላይ ዶክተር ጌዲዮን ጢሞቴዎስ የጠቅላይ አቃቢ ሕግ የመነሻ ሀሳብ ጽሑፍ አቅርበው ነበረ። በዋናነትም ምርጫው ነጻ፣ ፍትሐዊና ተአማኒ ሊሆን ይገባዋል ሲባል የሚመለከታቸው ባለድርሻ አካላት ሚናቸውን ሊወጡ ይገባል ብለዋል። ዜጎች፣ የፖለቲካ ፓርቲዎች፣ መንግስትም፣ የሲቪክ ማህበራትም እንዲሁም ደግሞ መገናኛ ብዙኃን ሚናቸውን ሊወጡ ይገባል ነው የተባለው። ሁሉም ሚናቸውን በአግባቡ ሲወጡ ነው ምርጫው የሚጠበቅበትን የነጻ፣ ተአማኒና ፍትሐዊ ይሆናል ተብሎ የሚጠበቀው። ለዚህ ሁሉም የሚመለከታቸውን ሚናቸውን ሊወጡ እንደሚገባ ተነስቷል። ከዛ ውጪ በዚህ የውይይት መድረክ ላይ የውይይት በዋናነት ጎልቶ የተነሳው ሀሳብና በቀረበው የመነሻ ጽሑፍ ላይም ሰፋ ያለ ማብራሪያ የተሰጠበት የምርጫ ስርዓቱ ላይ በተመለከተ ነው። ኢትዮጵያ አሁን የምትከተለው የምርጫ ስርዓት አለ። እስከዛሬ የተከተለችው የብዙሀን ወይም ደግሞ የአብላጫ ድምጽ ውክልና ነው። በጥቅሉ ግን የምርጫ ስርዓት ሲባል በዓለማችን ላይ በርካታ ናቸው። ከ12 የሚበልጡ የምርጫ ስርዓቶች አሉ። ከእነኚህ መካከል ዋነኛ ዋና ዋናዎቹ ግን የብዙሀን ወይም ደግሞ የአብላጫ ድምጽ ውክልና የሚባል አለ፣ የተመጣጣኝ ውክልና የሚባልም አለ፣ እንዲሁም የቅይጥ የምርጫ ስርዓት ውክልና የሚባል አለ። እነኚህ ሶስቱ ዋናዎቹ የምርጫ ስርዓቶች የራሳቸው ጠንካራና ደካማ ጎን እንዳላቸው ይታወቃል። ኢትዮጵያ ግን ከዚህ ቀደም ስትከተል የቆየችው የብዙሀን አብላጫ ድምጽ ስርዓት ውክልና ነው። በዚህ የምርጫ ስርዓት ላይ ከ50 ሲደመር አንድ ወይ ደግሞ አብላጫ ድምጽ ያገኘው ፓርቲ ወይም ደግሞ እጩ ወደ ፓርላማ አሸናፊ ሆኖ እንዲገባ ይደረጋል። በዚህም ምክንያት ከዚህ ቀደም ሲነሱ የነበሩ የተለያዩ ትችቶች ነበሩ። ተቀራራቢ ድምጽ ያለው ፓርቲ ወይም ደግሞ እጩ ወደ ፓርላማ ላይገባ ይችላል፣ ድምጹም ላይሰማ ይችላል ሲባል ቅሬታ ሲቀርብበት ነበር። እንደ አማራጭ በዓለም አቀፍ ደረጃ ያሉ ተሞክሮች ቀርበው ውይይት ተካሂዶባቸው ነበር። እነኝህን ተሞክሮች ግን አሁን ላይ ለውይይት ቢቀርቡም ግን እንደ ሀገር ተግባራዊ ለማድረግ ግን የህገ መንግስት ማሻሻያን ይጠይቃል እና በአጠረ ጊዜ ውስጥ የህገ መንግስት ማሻሻያን አድርጎ ይህንን የምርጫ ስርዓት ለውጥ ማምጣት ግን በሚታሰበው ልክ ተፈጻሚ ማድረጉ ከባድ ስለሚሆን አሁን ውይይቱ ይካሄዳል። የምርጫ የህገ መንግስት ማሻሻል ይደረግ ቢባል እንኳን ፓርላማው በአብላጫ የተያዘው በአንድ ፓርቲ የተያዘ ነው፣ በብልጽግና ፓርቲ የተያዘ ነው። ተፎካካሪ ፓርቲዎች በሚታሰበው ልክ ድምጻቸው ሊወከል ስለማይችልና ህገ መንግስትም ይሻሻል ሲባል ሌሎች የሚነሱ በርካታ ሀሳቦች ስላሉ ሁሉንም አካቶ መሻሻል ስላለበት በነበረው መንገድ ግን የዚህን መንገድ ሙሉ በሙሉ የዲሞክራሲያዊ መንገዶችን አሟጦ መጠቀም በሚቻልበት ሁኔታ ላይ ሊሰራበት እንደሚገባ ነው የውይይት ሀሳብ ላይ የተነሳው። ተፎካካሪ የፖለቲካ ፓርቲዎች አሁን ላይ በሀገሪቱ ላይ ሰላም ማረጋገጥ ይገባል፣ የፖለቲካ ፓርቲዎች ተንቀሳቅሰው መስራት አለባቸው፣ ይህም መብታቸው ሊረጋገጥ ይገባል። አሁን ላይ ለምርጫ መጣደፍና ስለ ምርጫ የምንቻኮልበት ጊዜ አይደለም የሚልም ሀሳቦችን አንስተው ነበር። ለዚህ ምላሽ የሰጡት ጠቅላይ ሚኒስትር ዶክተር አብይ አህመድ የምርጫ ጉዳይ ዜጎች ሉዓላዊ መብታቸውን ደግሞ መብታቸውን በድምጽ የሚያረጋግጡበት እንደመሆኑ መጠን ላይ እና የሚነሱ ችግሮችን ለመቅረፍ መንግስት እየሰራ ነው። ለእነኚህ ጥያቄዎች ግን 100% ምላሽ ለመስጠት በቀጣይ 100 ዓመታት እንኳን ስለማይበቃና የትኛውም የተሟላ ሀገር ስላልሆነ የዜጎች የመምረጥ መብታቸው ሊከበር ስለሚገባ መንግስት በሁሉም ዘርፍ ላይ ትኩረት ሰጥቶ እየሰራ እንደሚገኝና ወደ ምርጫው መሄድ ግን ግድ እንደሚልና በዚህም እየተሰራ እንዳለ ተነስቷል። የምርጫ ቦርድ ሰብሳቢ ብርቱካን ሚደቅሳም አሁን ላይ የምርጫ ጊዜውን ቀነ ገደቡን ያስቀመጡ የፌዴሬሽን ምክር ቤትና የሕዝብ ተወካዮች ምክር ቤት እንደመሆናቸው መጠን ያ ቀነ ገደብ ተከብሮ በዛ መንገድ እየተሰራበት እንደሚገኝም ነው በዛሬው ዕለት በነበረው የዚህ የውይይት መድረክ ላይ የተነሳው። በጥቅሉ ግን አሁን ላይ ኢትዮጵያ የምትከተላቸው የምርጫ ስርዓት ላይ ያሉ ጠንካራ ጎንም ጉድለቶቹ እንደተጠበቁ ነው። ግን በዚህ ስርዓት ውስጥ ያለውን 100% የዴሞክራሲ መንገዶችን ግን አሟጦ ለመጠቀም መንግስት ትኩረት ሰጥቶ እንደሚሰራም ተነስቷል። ከፖለቲካ ፓርቲው ተፎካካሪ የፖለቲካ ፓርቲዎችን ቢሆኑ አሁን ላይ ከ5 እስከ 7 ያልበለጡ ሰዎች ተውጣጥተው ከብልጽግና ፓርቲም አንድ ተወካይ ኖሮ እያንዳንዱ በሂደቶች ላይ የሚገመገምና የሚከታተል እንደሚቋቋምም ነው የተገለጸው። ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት ውይይቱ አሁንም እንደቀጠለ ነው የሚገኘው። ኃይለ ኢየሱስ።
አላዛር ታደለ ላደረስከን ዘገባ አመሰግናለሁ።